ትምጣና በእርግጠኝነት ጽጌም ይህን ሰላም እንደምትፈልገው ተስፋ አለኝ። So መታ እንደሆነ እንጂ ሀሳቡ ይሄ እንደነበር አልነገ
የእፉዬ ገላ ቤተሰቦች እንዴት አደራችሁ? እንዴት ዋላችሁ? ሁላችሁንም ሰላም ብያለሁ። ሰላማችሁ ብዝት ይበልልኝ። ዛሬ እንግዲህ በሰላምታ ነው የጀመርኩት። ሁላችሁንም ግን ሰላም ብያለሁ። እንዴት ናችሁልኝ? ተጠፋፍተናል። በነገራችን ላይ ሁሉ ሰላም ነው። ሰሞኑ በቃ ይሄ ብርዱ እየገባ ስለሆነ በስመ አብ በጣም ጉንፋን አልፋታ ብሎኛል እና ምን እንደማደርግ አላውቅም። የእውነት በዛ allergic ምናምን አለብኝ ማለት ነው። እንደ sinus ነው እየሆነብን ያለው። ሁሉ ሰላም ነው አለን፣ እኛ ደህና ነን። እንግዲህ እናንተ እንዴት ናችሁ? ዛሬ እንግዲህ በአዲስ ነገር መጥተናል። አብርሽና ሩታን ይዘን እንደተለመደው ፍትፈታ በሚለው ስትገቡ ግን እንዳትረሱ subscribe ኡን እያረጋችሁ ግቡ ማለት የደውል ምልክቷን መታ አርጓትና ግቡ። ኧረ 3000 አስገቡኝ በኢየሱስ ስም። አይሄድም ይሄ እስከ 3000 እስክትገቡ በጣም ነው የሚጋተተው ማለት ነው። እና እንግዲህ ሰላም ወርደዋል። በጣም ነው ደስ ያለን። በነገራችን ላይ ባለፈም እንደዚህ ታርቋል፣ ሰላም ወርዷል ተብለን ነው እንደገና ጸብ የተነሳው ማለት ነው። እና መታረቃቸው አሪፍ እንዳለ ሆኖ አሁን በስንተኛ ቀን በሶስተኛ በአራተኛ ተጣሉ ብለውም ደግሞ ይመጡብናል። ና በጣም የሆነ አጨናነቁን እኛንም ማለት ነው። ማጨናነቅ ብቻ ሳይሆን ግራም ጭምር ነው ያጋቡኝ። እኔ ግራ ገብቶኛል የእውነት ታረቁ ብዬ ሳልጨርስ ተጣላን ይላሉ። ተጣላን ብለው ሳይጨርሱ ታረቅን ይሉናል። እና ምን እየሆነ እንደሆነ አላውቅም። ወይኔ ይቅርታ፣ ሩታና አብርሽን ማለት እንደዚህ አይነት ቪዲዮ ላይ አልጠብቃቸውም ነበር። እንደ እውነቱ ብዙ ጊዜም በቃ ከዚህ በኋላ አይሰራም እንደዚህ አይነት ቪዲዮ ይልና አብርሽም ድጋሚ እዛ ቪዲዮ ላይ ነው የምናገኛቸው ማለት ነው። እና ከነዚህም አንጠብቀው ቪዲዮ ነው በነገራችን ላይ ይሄ ወር ላይ እየተሰራ ያለው በጣም ያስጠላል ማለት እኔ ደብሮኛል እንደ ተመልካች ማለት ነው፣ እንደ አድናቂ። ምክንያቱም ከእነሱ እኛ ብዙ ነገር ነው የምንጠብቀው። ያ ስለሆነ እንደዚህ አይነት ቪዲዮ ላይ ደግሞ እነሱ ማየት አንፈልግም። ግን ሆነም ቀረ ሰላም መውረዱ መታረቃቸው አሪፍ ነው። ግን ታረቅን ብለው ተናግረውን እንደገና ተጣላን ብለው ይመጣሉ። እርግጠኛ ሆኜ የምነግራቸውን 3 ቀን 4 ቀን ብሰቷቸው ሩታን ሰደባት፣ ጽጌ ተጣሉ፣ እንደዚህ አይነት ነገር ይዘውብን ነው የሚመጡት እና